ምንድን ነው ድፍንፍና ለነገሩ ብዬ በሰራሁት ቪዲዮ እንግዲህ ዛሬ በሚገርም ሁኔታ በደንብ የሆነች ህፃን ልጅን አንስቶ አቅፎ ሀይሚ አብሮ ከኋላና ከፊት ሲሄዱ እንዴት እንደሚያምሩ እንደው ቤተሰብ እንግዲህ ዛሬ መተናል። እንግዲህ ዛሬ አይታችኋል ሀይሚ ብሩኬና ቦስ እንግዲህ አብረው ፏ ደመቅ ሸብረቅ እያሉ እንግዲህ ሀረርን እየቀወጧት ነው ያሉት። እንግዲህ ትላንትና እኔ ምንድን ነው ያልኩት፣ በየቦታው እየሄዳችሁ ሀረር በጣም ትልቅ ሀገር ነች፣ በጣም የምታምር ሀገር ነች፣ በጣም በቃ ደስ የምትል ውብ የሆነች ከተማ ነች። እዛ ዞር ዞር ብላችሁ ስለ ሀረር አንዳንድ ነገሮችን አሳዩን እኔ እንጂ ምንድን ነው ድፍንፍና ለነገሩ ብዬ በሰራሁት ቪዲዮ እንግዲህ ዛሬ በሚገርም ሁኔታ በደንብ አድርገው ነው ሀረርን ያሳዩን ማለት ነው። እንግዲህ ቤተሰብ ለአሞራው እጃቸው ላርጎ እያበሉ ሀይሚዬ እጇ ላርጋ እያበላች እጇን ግን ጥልን ያደረጋት ቡጭቅ አድርጎን ያነሳባት ማለት ነው። በጣም ያሳዝነች፣ ደንግጣ ነው የሮጠችው። እና ደግሞ በጣም ደስ ያለኝ ደግሞ ያየሁት ምንድን ነው፣ ብሩኬ የሆነች ህፃን ልጅን አንስቶ አቅፎ ሀይሚ አብሮ ከኋላና ከፊት ሲሄዱ እንዴት እንደሚያምሩ እንደውም እኔ በቃ ምንድን ነው መሰላችሁ በሀሳቤ የመጣው በቃ ሀይሚዬና ብሩኬ የመጀመሪያ ልጃችን ወልደው አቅፎ እየሄዱ ምናምን ማርያምን በቃ በሀሳቤ የሳልኳቸው ማለት ነው። በጣም ነበረ የሚያምሩት። ቡራዬ እጇን ይዞ ሀይሚዬን በቃ እንዴት አካሄዱ ሁሉ የሆነ በጣም የሚያምር በቃ smart የሆኑ ልጆች ናቸው። ሱስ የሚያስይዙ ልጆች ናቸው። ሀይሚዬ የኔ ፍቅር፣ የኔ ቆንጆ፣ የኔ ልዕልት፣ oh my God፣ ምን ብዬ ልንገርሽ፣ ምን ብዬ ልንገርሽ? በጣም ነው የሚያምርብሽ ዛሬ የለበሽው እንትን ቢጃ ምንድን ነው የሚባለው? ይሄ የእነሱ አገር ምንድን ነው የሚባለው? ዛሬ በጣም ነበረ ሽቲ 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 በጣም ነበረ የሚያምርባት። ሽቲ ማርያምን ይለያል። በቃ ያምርብሻል በጣም፣ እዛ ሙቀትም ስለሆነ ያምራል፣ በጣም በጣም ያምራል። እንግዲህ ለእኛም አንዳንድ ይዘሽልን ነይ፣ አዲስ አበባ ላለን ሰዎች ይዘሽልን ነይ ሀይሚዬ የኔ ቆንጆ። እና በጣም ነበር የሚያምሩት። ብዙ እኔ እንጃ ቃላት የለኝም። አብዛኞቹ ለምንድን ነው የማያወጡት? ለምንድን ነው የማያሳዩት? ለምንድን ነው ቦታው ምናምን ላላቸው በቃ ዛሬ ሁሉንም ነገር አሳይተዋል። የኔ ፍቅሮች፣ የኔ ማሮች። ደግሞ ትላንትና በሰራሁት ቪዲዮ እንግዲህ እይታቸው ቀዝቅዟል ባልኩት፣ አዎ ሁሉም ሰው ቀዝቅዟል ብሏል። ግን ምንድን ነው የሀይሚ ብቻ አይደለም የቀዘቀዘው፣ ባካችሁ የሀይሚ ብቻ ቀዘቀዘ ለምትሉት የብሩኬም ብዙም እየታየ አይደለም። እኔ ለምንድን አላውቅም። እኔ የሚመስለኝ ብዙ ሰዎች ሲናገሩ የሰማሁትን ልንገራችሁ። እንደዚህ አይነት YouTuber፣ ታዋቂ YouTuber ስትሆን፣ በጣም ታዋቂ YouTuber ስትሆን ቲክቶክ ላይ መምጣት የለባችሁም ብዙም ነው ያሉት። ያው እነ ብሩኬ የሆነ ሰዓት ላይ ቲክቶክ ላይ ምናምን ስለሚመጡ፣ ቲክቶክ ላይ ስለሚያገኟቸው ስለሚያዩዋቸው ይመስለኛል የዩቱብ እይታቸው የቀዘቀዘባቸው። ለዛም ነው ዩቱብ ቲክቶክ ቶሎ ቶሎ መምጣት የለባቸው። እንደ ድሮ ቢሆን ኑሮ ያው ሰውም ጓጉቶ ነው የሚጠብቃቸው። ዩቱብ ቲክቶክ ላይ አንድ ቀን ሲገቡ ጓጉቶ ነው የሚጠብቃቸው። ስለዚህ እንደ ድሮ ቢሆኑ ቲክቶክ ላይ ባይመጡ፣ ብዙ ባይመጡ ባይገኙ አሪፍ ነው። አሁን እንደውም እየመጡ አይደለም፣ መምጣት የለባቸውም ብዙ። እንደዚህ አይነት ታዋቂ በጣም ታዋቂ ስትሆኑ፣ ዩቱብ ላይ በጣም ታዋቂ ስትሆኑ ቲክቶክ ላይ መምጣት የለባቸውም። ብዙ ሳይሆን አንዳንድ ጊዜ አንዳንድ ቀን አልፎ አልፎ እንደ ድሮዋቸው እንደ ድሮ ባለ በፊት እንደሚመጡት ያኔ በ2 ወር አንዴ በአንድ ወር አንዴ እንደሚመጡት ማለት ነው። እንደዛ አሪፍ ነው ለእነሱም ማለት ነው። ለምን እይታቸውም ከፍ እያለ ሰውም ለምን ጓጉቷቸውም ያያቸዋል ማለት ነው። ለዛ ነው የቀዘቀዘ ያሉት፣ ብዙዎቹ ያሉት እንደዛ ነው። እና ውዶቼ ሀይሚዬም ብሩኬም ቦስም እንግዲህ ራሳችሁን እየጠበቃችሁ ሀይሚዬንም በደንብ ተንከባከቧት፣ በደንብ አዝናኗት፣ አሳዩት። እንግዲህ ወስደሃል እንግዲህ ያው እንትንም መጥቷል በ17 እንግዲህ መስቀል ነው። እንግዲህ መስቀልን ደግሞ ከቤተሰቦቻቸው ጋር ነው የሚያሳልፉት። በቀደም ብሩኬ ሲናገር ነበረ። ከዛ በኋላ ያው ዞሮ ወደ አዲስ አበባ ይመጣሉ ማለት ነው። እንግዲህ አሪፍ ነው። በዚሁ ቀጥሉበት። እንደዚህ እየሄዳችሁ ስታሳዩን ደስ ይላል። አየር መቀየሩ ራሱ አሪፍ ነው ውዶቼ። ዛሬ እንግዲህ ያየሁት ነገር በጣም ያምራል። ሀይሚዬ ጸጉሯን ልክ እዚህ ጋር ሲይዘው እንዴት እንደሚያምርብሽ የኔ ጨረቃ፣ የኔ ቆንጆ በጣም ነው የምታምሪ። ቡራዬ style ክ፣ አካሄድክ በቃ እኔ ላንተ ምን ብዬ ልናገር? I am so hot ልበለው፣ I'm so hot ልበለው፣ እንደዛ በቃ በጣም ነው የሚያምረው። እኔ እንጃ፣ እኔ ብቻ ሀይሚዬን እጇን ሲበላብኝ ድንግጥ ነው ያልኩት።
በጣም የሚያስደነግጠኝ እግዚአብሔርን ነው የምላችሁ። ደንግጠው ወይኔ ብላ ነው የሄደችው። እንግዲህ ሁሉም ነገር ጥሩ ነው፣ አሪፍ ነው። በዚህ ቀጥሉበት። ወዳችኋለሁ። ሀይሚዬ፣ ብሩኬ፣ ቦስ በጣም ትልቅ ሰው ነህ። እናመሰግናለን ቦሴ ከጎናቸው ሆነው ስለምጠብቃቸው ከጎናቸው ሆነ ስለምታያቸው እጅግ በጣም ነው የምናመሰግነው። ሀይሚዬም ብሩኬም እንግዲህ ክበሩልን፣ እንወዳቸዋለን፣ እናከብራቸዋለን። ሁሌም ከእናንተ ጎን እንቆማለን። የሰው ወሬ ሳይዛችሁ፣ የሰው ነገር ሳይዛችሁ ፏ ብላችሁ ስራችሁን ስሩ። ዝም ብላችሁ እናንተ ሰው ያወራል ያወራል፣ ብዙ ነገር ሊያወሩ ይችላሉ። ያወሩም ነው ያውሩ፣ ይቀደዱ፣ አይመለከተንም። እኛ እንግዲህ እኛ ስራችንን ብቻ ነው የምንሰራው። ይመቻችሁ ነው የምለው። በቃ ይመቻችሁ። ወዳችኋለሁ፣ አክብራችኋለሁ። ይህን ይመስላል ቆይታ። ይህን ቪዲዮ like፣ share፣ subscribe ያደረጋችሁ ቤተሰቡን ወዳችኋለሁ። Bye bye።